አንዳንዴ ዳግም የማታዝን እስኪመስል ድረስ ትደሰታለህ። ጊዜ ያልፍና የማይነጋ የሚመስል ጨለማ ውስጥ ራስህን ታገኘዋለህ። የሁኔታዎች ለዋዋጭ ጥራት ይገባው። ጅማሬህ ታናሽ ነው የሚሉ የፍጻሜህን ታላቅነት ሲያውቁ አፋቸውን ይዘጋሉ። በትንሽ መጀመር ካለመጀመር ትልቅ ነው። ነገር ግን ትንሿን ትልቅ የሚያደርግ እምነትን ያዝ። አምላክህ ማባዛትን ያውቅበታል። መክፈል ያለብህን ዋጋ ስትከፍል አብዝቶ ይከፍልሃል። ፈተና በመንገድህ ሲቆም አታቁም። ሰሞኑን ከዚህ ከልጅ ሙአዝ ዩቲዩብ ቻናሌ በጣም ጠፍቼ ነበር። ነገር ግን በጠፋሁበት ጊዜያት ውስጥ በጣም ብዙ ነገር ተፈጥሯል። መሬት መንቀጥቀጥ አየን፣ እሳተ ገሞራ አየን፣ ስለ ሶሪያ ብዙ ነገር ሰምተናል።
ሰሞኑን በሶሪያ እስር ቤቶች ውስጥ ስላለፉ ሰቆቃዎች እያወራን
ሙአዝ ሀቢብም ሰርግ ላይ እንደዛ ሲጨፍር አይተናል። ከዛም አልፎ ደግሞ አክሱም ላይ ሙስሊም ተማሪዎች ላይ የሚደርስባቸውን በደል አይተናል።
ጸጉራችሁን አትሸፍኑ አልናቸው እንጂ ሒጃብ አልከለከልናቸውም አሉ።
በጣም ብዙ ነገር አሳልፈናል። አላህ ይህንን ሁሉ እንዲያስተካክለው ዱዓ እናደርጋለን። የእኛ ትልቁ መሳሪያችን ዱዓችን ነው። እስኪ አሁን ሊያረጋጋችሁ የሚችል ተንፈስ የሚያደርጋችሁን ቁርአን ልጋብዛችሁ።
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
ሱብሓነላህ። ቁርአን ባይሰጠን ምን ያረጋጋን ነበር? ሁላችሁም ያጀማ በቁርአናችሁ ጠንክሩ ማለት እፈልጋለሁ። ያው ቁርአን እያደመጥን ደግሞ መተዋወስ አለብን። እንተዋወስ።
አንድ ሰሃባ እንደዚሁ መጣና ያ ረሱለላህ፣ እኔ ፍየል በማርድ ጊዜ ለፍየሏ በጣም አዝናለሁ፣ እሳሳላታለሁ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም والشاة إن رحمتها رحمك الله፣ ፍየሏን ስታርድ ለእሷ ካዘንክ አላህ ያዝንልሃል አሉት። ከሑነይን ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም በሚመለሱ ጊዜ አንዲትን ሴት ተመለከቱ። እናት ናት፣ ልጇ ጠፍቶባታል። ካሉት ህፃናት መካከል አንዱን ህፃን ታነሳለች፣ ታየዋለች፣ የእሷ ልጅ አይደለም፣ ታስቀምጣለች። ሌላ ህፃን ታነሳለች፣ ታየዋለች፣ ታሸተዋለች፣ የእሷ ልጅ አይደለም፣ ታስቀምጣለች። መጨረሻ የራሷን ልጅ አገኘችውና እቅፍ አድርጋ ሳመችው፣ አሸተተችው። በዚህ ሰዓት አላህ ሱብሓነሁ ነቢያችን ዓለይሂ ሰላቱ ወሰላም እችን ሴት አያችሁ ወይ አሉ። እችን እናት አያችሁ ወይ አሉ። እቺ ሴት ጨክና ልጇን ወደ ጀሃነም ወደ እሳት የምትወረውር ይመስላችኋል አሉ። ላ፣ እናት ልጇን ህፃን ልጇን እንዴት ብላ ወደ ጀሃነም ትወረውራለች? ወደ እሳት እንዴት ትወረውራለች? አሏቸው። አላህ ስብሓነሁ ወተዓላ እቺ ሴት ለልጇ ከምታዝነው የበለጠ አላህ ስብሓነሁ ወተዓላ ለባሮቹ ያዝናል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ አዛኝ ነው። አላህ ስብሓነሁ ወተዓላ ረሒም ነው። ይሄንን አዛኝነቱን አውቀን አላህ ስብሓነሁ ወተዓላን እዝነቱን ልንጠይቀው እኛ በመካከላችን ለሚስቶቻችን፣ ለልጆቻችን፣ ለጎረቤቶቻችን፣ ለእንስሳዎች፣ ለሁሉም ነገር
በትክክል ለሁሉም ነገር ልናዝን ይገባል። ኢስላም የሚያዘን ይህንን ነው። አንዳንዴ ኢስላምን የሚተቹ ሰዎች ቀረብ ብሎ እስልምናን ቢማሩት ቢመለከቱት ወላሂ በጣም ነበር ደስ የሚለኝ። ስለ እስልምና ምንም ነገር ሳያውቁ እስልምናን በጣም የሚጠሉ አንዳንድ ሰዎች አሉ። አንዳንድ ሰዎች አሉ፣ በጣም ብዙ ናቸው። ወላኪን እነሱን አላህ ልክ ያስገባልናል። እንዳልኳችሁ መሳሪያችን ዱዓ ነው። ሁላችንም በዱዓ እንጠንክር። መተዋወስ ጥሩ ነው። አሁንም እንተዋወስ።
ሰላት ሱብሕ ማለት ነው ካላት ደረጃ የተነሳ ቁርአን ብሎ ነው የሰየማት ራሷን። ለምን ኢማም? لأن الإمام يطول فيها القراءة። ኢማም ማለት ነው በሷ ውስጥ ረጅም የሆነ ቁርአን ስለሚቀራ። አንድ ኢማም ሲጠየቁ ደስ የሚለኝ አባባል አለ። ለምንድን ነው የሰላት ሱብሕ ማለት ነው ወይንም ሱብሕ አካባቢ ሰላም የሚሰፍነው አየሩ ደስ የሚለው ተብሎ አንድ ሰለፍ ሲጠየቁ ከምናፍቃን ማለት ነው እስትንፋስ ንጹህ ስለሆነች ነው ይላሉ። አላህ ይጠብቀን፣ አላህ ይጠብቀን። ኢኽዋኒ፣ ጣውስ ቢኑ ከይሳን ረሕመቱላሂ ዐለይህ ምን ይላሉ?
ما ظننت ما كنت أظن أحدا ينام وقت السحر من أمة محمد صلى الله عليه وسلم። በሌሊቱ ማለት ነው ሰዓት እኔ አንዳችም የኡመት ሙሐመድ ይተኛል ብዬ አልገምትም ይላሉ። ሱብሓነላህ። ከዚህ በፊት የነበሩ ሰዎች ሙስሊም ሆኖ አንድ ሰው እንኳን ሰላተ ሱብሕ ሊያመልጠው አይደለም የሌሊቱ ሰዓት ማለት ነው ተሐጁድ ራሱ ያመልጠዋል ብዬ አልገምትም ይሉ ነበረ። እኽዋኒ፣ ስለዚህ አላህ ያግራለን፣ አላህ ያግራለን። ወላሂ ስንቃችን አኸራ ላይ ዒባዳ ነው፣ ዒባዳ ነው። እደግምላችኋለሁ፣ ስለ ዱንያው በዛች ሰዓት ማይነሳ ሰው አለ እንዴ? ጮማ የሆነ እንደው ኮል አለ ቢባል የሚተኛ ሰው አለ? አይደለም እናንተ፣ እኔም አልተኛም። አስሬ ነው የምንነሳው አይደል? ደረሰ አልደረሰም፣ ደረሰ አልደረሰም። ተነስተን ተኳኩለን ጥሩ ሽቶ ተቀብተን ጥሩ ነገር ካለ እንደውም ቀደም ብለን ቫኪዩም አድርገን መኪናችንን ሰውየውም ማለት ነው ሬዲዮ ነን ነው አይደል የምንጠብቀው? ወላሂ የአላህ ደግሞ ከዛ በላይ መሆን አለበት። ሱብሓነላህ። ለሱብሕ ሰላት ደግሞ ከዛ በላይ መሸላለም አለብን። ወላሂ ከዛ በላይ። ለምን? ኻሊቅ ነው፣ የሁሉ ነገር ፈጣሪ ነው። አላከበር ነው የምናክብረው ወላሂ። لذا يقول ربنا جل وعلا في سورة الأنعام: وما قدروا الله حق قدره። አላህ የሚገባውን የሆነ ክብርን አላከበሩትም ይላል አላህ ስለ ራሱ ሲናገር። ብናከብረው አላህ ከኛ የሚፈልገውን ነገር ሁላ እናከብርለት ነበር። አላህ ኢማኑን ይስጠን። አላህ ማለት ነው ብርቱ ያድርገን። አላህ ስብሓነሁ ወተዓላ በዱንያ ላይ አንዳችን አንዳችን በርታ እንደምንባባለው ሁላ በዒባዳ ላይ አንዳችንም አንዳችንን የምናበረታታ አላህ ያድርገን። አላህ ያልገራውን ሁላ ያልገራልን። አላህ የከበደውን ሁላ ያቅልልልን። አላህ የራቀውን ሁላ ያቅርብልን። አላህ ስብሓነሁ ወተዓላ የሞቱትን ሙስሊሞች ሁላ አላህ ይታረቃቸው። በዚህ ሰዓት ማለት ነው ታመው አህ የሚሉ ሙስሊሞችን ሁላ አላህ አፊያ ይስጣቸው። እኽዋኒ፣ ወላሂ እኔ ሶስት ነገር አላህ በዚህ ዱንያ ላይ ከሰጣችሁ በቂ ነው። አሁን ብዙ ጊዜ ስራ የለም ብለን እንበሳጫለን። እኔ አንዳንድ የአሜሪካ የምንኖር ሰዎች እየበላን እየጠጣን እየነዳን ሱብሓነላህ ስንት ራሓ እያደረግን እንበሳጫለን። እኔና እናንተ በልተን ተርፎን ወደ ጋርቤጅ የምናስገባውን የሚከጅሉ ብዙ የአላህ ሙስሊም ባሮች አሉ። ወላሂ እኔና እናንተ ተርፎን ማለት ነው ጉድዊልን ማናደርሰውን ልብስ ምነው አግኝቼው ማለት ነው አውራይን ብሸፍንበት የሚሉ ብዙ ሙስሊሞች አሉ። አላህ በዚህ ዱንያ ሶስት ነገር ከሰጣችሁ በቂ ነው። ከቢሊዮኖች ማለት ነው መካከል አላህ አንተን መርጦ ሙስሊም ካደረገ ወላሂ ከዛ የበለጠ ኒዕማ የለም። ቁል አልሐምዱሊላህ። አላህ ማለት ነው ለብዙ ሙስሊም ወንድሞችህና እህቶች የነሳቸውን ዓፊያ አላህ ለአንተ ከሰጠ ማለት ነው ከዛ የበለጠ ኒዕማ የለም። አለ እንዴ? ቢሊየን ሰጥቶ ከአላህ ዛሬ ማለት ነው ዓፊያ ቢነሳ ያ ቢሊየን የሚጠቅመሃል እንዴ? ዛሬ ሰዎች የሚያከብሩክ የሚያወዱክ ከጎን ማለት ነው ቁጭ ብሎ ሊያወሩት የሚችሉ ወላሂ ዓፊያ ስለሰጠህ ነው። የዓፊያ ማለት ነው ውበት ስላለህ ነው። ይሄ ባይኖር ሰዎች የሆነ ሰዓት ይጠይቀዋል፣ ለብዙ ጊዜ ደግሞ ይረሱሃል። ሶስተኛ ነፃ ሆነ ያሻ ቦታ ሄደ እንዳፈለገ ማለት ነው ወደ ቤት መመለስ እስር ቤት እስካላስገባህ ድረስ ቁል አልሐምዱሊላህ። ይህንን ያልተሰጡ ብዙ አሉ። ስለዚህ አላህ በእኛ ላይ የዋለው ጸጋ ብዙ ነው፣ ግን አላወቅነው። لذا يقول ربنا جل وعلا في سورة إبراهيم: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። የሰጧችሁ ኒዕማ ትንሹንም ትልቁንም የኔ ጸጋ መሆኑን አውቃችሁ ያመሰገናችሁ እንደሆን ወላሂ ጨምርላችኋለሁ ይላል አላህ። ነገር ግን የሰጧችሁ ኒዕማ ጸጋ ሳይመስላችሁ ቀርታችሁ ይሄንን ወደ ጎን በመተው እየይ የምትሉ ከሆነ አያያዜ ብርቱ ነው ይላል አላህ ስብሓነሁ ወተዓላ።
ስለዚህ አላህን ኒዕማ አውቀን ከሚያመሰግኑ ሰዎች አላህ ያድርገን። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين.
ሱብሃነላህ፣ አንዳንዴ የምታወስ ሀቂቃ በጣም አሪፍ ነገር ነው። ምክንያቱም ዘንበል ካላችሁ መለስ ያደርጋችኋል። ዳዕዋን ማዳመጥ መዘንጋት የለብን፣ መመከር አለብን። የሆነ ያዘነበልንበት ነገር ካለ ዳዕዋን ስንሰማ ወይም ደግሞ ስናደምጥ በደንብ ነው የምንመለሰው። በደንብ የመመለስ ፍላጎቱ ካለን፣ ከሌለን አድምጠን አድምጠን ያው ነው፣ በዚህ ይገባል በዚህ ይወጣል፣ ምንም ዋጋ የለውም። ግን በደንብ አድምጠን በደንብ ተረድተን ልንተገብረው ይገባል የምናደምጠውን ነገር። በዛውም ላይ ደግሞ ቁርአናችን ላይ ወላሂ ልንጠነክር ይገባል። ቂራአት ላይ ልንጠነክር ይገባል። በደንብ ጎበዝ መሆን አለብን ዲናችን ላይ። ያ ካልሆነ ፈተናዎች በጣም ይበዛሉ፣ በጣም ይበዛሉ። እኛም እንጠንክር፣ አላህም ሰላሙን ያምጣልን፣ ሁሉንም ነገር ያረጋጋልን ማለት እፈልጋለሁ። ያጀማ ሁላችሁም በዱዓችሁ በርቱ። ቪዲዮን ከመዝጋቴ በፊት አንድ ረጋ ሰከን የሚያደርጋችሁን ቁርአን ልጋብዛችሁ።
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم. وأزلفت الجنة للمتقين وبرزت الجحيم للغاوين.
ማሻአላህ ያጀማ እስካሁን ደቂቃ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። So ከዚህ በኋላ እንግዲህ ኢንሻአላህ ወደ ዩቲዩብ ተመልሻለሁ። በዚህኛው ቻናሌ ሳልጠፋ በደንብ ቪዲዮዎችን ለመስራት እሞክራለሁ። እናንተ ጋርም ሀሳብ አስተያየት ካላችሁ፣ የተለያዩ ቪዲዮዎችም ካሏችሁ፣ አስተማሪ ከዲናችንም ሳንለቅ ዘና የሚያደርጉን ካሉ በቴሌግራም ቦታችን እዚህ ጋር በምትመለከቱት username ልትልኩልኝ ትችላላችሁ። እዚህ አምጥቼ ከጀማው ጋር react እናደርግበታለን። ካስተማረን እንማርበታለን። ያዝናናም ከሆነ ፈገግ እያልን እናልፈዋለን። በአላህ ፍቃድ በቀጣይ ቪዲዮዎች እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።